ከ3 አስርተ ዓመታት በላይ በመካከለኛው ምስራቅ ከነበሩት ታጣቂ ቡድኖች ሁሉ ጠንካራ የነበረው ሂዝቦላህን የመራውን ሐሰን ነስረላህ ከቤይሩት ወጣ ብሎ በሚገኘው የቡድን ዋና መስሪያ ቤት ህንፃ ምድር ቤት ውስጥ ከዓመት በፊት የገደለችው እስራኤል ደግሞም እስከ ኢራኗ መዲና ቴህራን ድረስ እግር በእግር ተከትላ የሐማስ መሪ የነበረውን እስማኤል ሃኒዬህን ባረፈበት ህንፃ በርካቶችን ያስገረመ ጥቃት በመፈጸም እስትንፋሱን የነጠቀችው እስራኤል አሁን ደግሞ በኳታር የሚገኙ የሐማስ አመራሮችን ለመግደል ጥቃት ሰንዝራለች። እስራኤል የሐማስ ከፍተኛ አመራሮችን ለመግደል በኳታር መዲና ዶሃ ላይ ጥቃት መሰንዘሯ የነዳጅ ከበርቴዋን ኳታርን ሉዓላዊነት የገሰሰ፣ ለጦርነቱ ሰላማዊ መፍትሄ ለማምጣትም በሚደረገው ጥረት ላይ ቀዝቃዛ ውሃን የቸለሰ ድርጊት ሆኗል። እስራኤል በትላንትናው ዕለት በኳታር የፈጸመችው ጥቃት በብዙ ምክንያቶች በርካቶችን ያስቆጣ፣ የገልፍ ትብብር ሀገራትን ወዲያው የአጋርነት መግለጫ ያስወጣ፣ ዓለም አቀፍ ማህበረሰቡም ከፍተኛ ትኩረት እየሰጠው ሆኗል። ይህንንና ተያያዥ ጉዳዮችን በዕለቱ የዓለም አቀፍ ትንታኔ ዝግጅታችን እንመለከታለን። ከዓለም አቀፍ የትንታኔ ዘገባው ጋር ታሪኩ ጋሹ ነኝ። የቀድሞውን ሐማስ መሪ እስማኤል ሃኒዬህን ቴህራን ለእንግድነት በተገኘበት ጋዛ ትጠብቀኛለች ሲል በከፍተኛ የጸጥታና ደህንነት ጥበቃ ክትትል በሚደረግባት ኢራን፣ ከዚያም ደግሞ መዲናዋ ቴህራን ላይ በስውር ሞት ደግሳ የጠበቀችው፣ ደግሞም ላይመለስ ያሰናበተችው እስራኤል ዛሬም ጠላት ያለችውን ቡድንና ግለሰብ ማሳደዷን ቀጥላለች። በሊባኖስ የሐማስ አጋር የነበረውንና በቀጠናውም የታፈረና የተከበረ ተደርጎ የሚቆጠረውን ሊባኖስ ላይ መቀመጫውን ያደረገውን ሂዝቦላህ ከዝቅተኛ እስከ ከፍተኛ አመራሮች አድና ገድላለች። በተመሳሳይም እስራኤል በርካታ የሐማስ ቁልፍ አመራሮችን የገደለች ሲሆን በቴህራን የገደለችውን እስማኤል ሃኒዬህን የተካውንና በተለይም October 7 2023 እንደ አውሮፓውያኑ የዘመን አቆጣጠር ሐማስ በእስራኤል ላይ የሰነዘረውን ጥቃት ያቀነባበረውን ሃኒዬህ ሲንዋርንም ኮቴውን ተከትላ አድና ገድላለች። ስትፈልግ በሊባኖስ መዲና ቤሩት፣ ስትሻም ኢራን ውስጥ ገብታ በቴህራን ላይ፣ አስፈላጊ ነው ብላ ካሰበችም በየመኗ መዲና ሰነአ በስውርም በግልጽም ኢላማ ያደረገችውን ተቋምና አመራርን አሳዳ እየገደለች የቀጠለችው እስራኤል ትላንት ከሰዓት ደግሞ የጥቃት ክንዷን በኳታር ዶሃ ላይ አሳርፋለች። ከጥቂት ጊዜያት በፊት መጠነ ሰፊ ጦርነትን በኢራን ላይ ከፍታ የኒውክሌር ሳይንቲስቶችንና የሀገሪቱን ከፍተኛ የጸጥታ አካላት የገደለችው፣ ላጸፋውም ቴህራን የሚሳኤል ትርኢት የከፈተችባት እስራኤል በዶሃ በርካታ ኤምባሲዎችና የመኖሪያ ህንፃዎች በሚገኙበት አካባቢ ላይ የሐማስ አመራሮችን ለመግደል ነው ስትል ተከታታይ የአየር ላይ የቦምብ ጥቃቶችን መሰንዘሯ ተገልጿል። እናም ትናንት ከሰዓት እስራኤል ጥቃቱን መሰንዘሯን ተከትሎ ዶሃ ስትረበሽ አምሽታለች። በነዋሪዎች ላይም የጭንቀትና የፍርሃት መንፈስ ነግሶ ተስተውሏል። የአየር ክልሏ የተጣሰባትና ጥቃት የተፈጸመባት ኳታር እስራኤል በፍርሃት የፈጸመችውና የሐማስ የፖለቲካ ቢሮ አባላት የሚኖሩበት ህንፃን ኢላማ ያደረገውን ጥቃት እናወግዛለን። የኳታር መንግስት ሁሉንም ዓለም አቀፍ ህጎችና ደንቦችን የጣሰውን ጥቃት አጥብቆ እየኮነነ ይህን መሰሉን የሀገሪቱን ደህንነትና ሉዓላዊነት የጣሰ የእስራኤል ድርጊት እንደማይታገስ ያረጋግጣል ብሏል። የኳታር መንግስት በመግለጫው አክሎም እስራኤል በዶሃ የፈጸመችው ጥቃት ያደረሰውን ጉዳት የሚመረምር ቡድን ወደ ስራ ማስገባቱንና ዝርዝር የምርመራ ውጤቶችንም ወደፊት ይፋ እንደሚያደርግ አስታውቋል። ይህንኑ በመኖሪያ አካባቢ ላይ በእስራኤል የተፈጸመ ጥቃት በፍርሃት የተፈጸመ የእስራኤል ጥቃት ወይም cowardly Israeli attack ሲል የኳታር መንግስት የገለጸውና ያወገዘው ሲሆን የጠቅላይ ሚኒስትር ቤንያሚን ኔታንያሁ ቢሮ በሰጠው መግለጫ በኳታር መዲና ዶሃ ለተፈጸመው ጥቃት እስራኤል ሙሉ ኃላፊነቱን ትወስዳለች ብሏል። የኔታንያሁ ቢሮ በማህበራዊ የትስስር ገጾች ባስተላለፈው መልእክት በከፍተኛ የአሸባሪው ሐማስ አመራሮች ላይ የተሰነዘረው ጥቃት እስራኤል በብቸኝነት የወሰደችው እርምጃ ነው ሲል ገልጿል። በዚህም እስራኤል ሐሳቡን አመነጨች፣ እስራኤል ፈጸመችው፣ እስራኤልም ሙሉ ኃላፊነቱን ትወስዳለች ሲልም ጥቃቱ ከእቅዱ ጀምሮ እስከ ትግበራው የዋሽንግተን ድጋፍ እንደሌለበትና እስራኤልም ብቻዋን ኃላፊነቱን እንደምትወስድ አስታውቋል። የኔታንያሁ አስተዳደር ተጠያቂነቱን እወስዳለሁ ቢልም ይኸው ቴልአቪቭ በዶሃ ላይ የሰነዘረችው ጥቃት ግን ኳታርንም ዓለም አቀፉን ማህበረሰብም በበርካታ ምክንያቶች ያስቆጣ፣ እስራኤልም ለሰላም ያላት ምልከታና የምትሰጠው ቦታ ምን ያህል ነው የሚል ጥያቄንም ያስከተለ ድርጊት ሆኗል። ለምን ቢባል ደግሞ እስራኤል ጥቃቱን የሰነዘረችው ምንም እንኳን በዶሃ በሚገኙ የሐማስ አመራሮች ላይ ቢሆንም የኳታርን ሉዓላዊነት በመጣስና ዓለም አቀፍ ሕጎችንም በመተላለፍ የተፈጸመ በመሆኑ ነው። ከዚህ በተጨማሪም እስራኤል ይህን መሰሉን ጥቃት የሰነዘረችው ሰኞ ዕለት የትራምፕ አስተዳደር ያቀረበውን አዲስ የተኩስ አቁም እቅድ ተቀብለውና በቀና ተመልክተው በዝርዝር ሐሳቦች ላይ ለመወያየት በኳታር በተሰበሰቡ የሐማስ አመራሮች ላይ የተሰነዘረ መሆኑ ነው። ከዚህ ጋር በተያያዘ ከሰሞኑ የፕሬዝደንት ዶናልድ ትራምፕ አስተዳደር ጣልቃ በመግባት አዲስ የተኩስ አቁም እቅድ አቅርቤያለሁ፣ እስራኤል ተቀብለዋለች፣ አሁን ጊዜው ሐማስ እቅዱን የሚቀበልበት ነው ሲል ሐማስም እቅዱን በአዎንታ መቀበሉን ማስታወቁ አይዘነጋም። ይህ እቅድም ትራምፕ እንዳሉት እስራኤል ከተቀበለችው ሐማስም ከተቀበለው ለጦርነቱ ሰላማዊ መፍትሄን ያመጣል ተብሎ ተስፋም ተጥሎበት ነበር። ሆኖም እስራኤል በዚሁ የሰላም አየር ያመጣል የተባለውና ተቀብየዋለሁ ባለችው የትራምፕ እቅድ ላይ ሊወያዩ በተሰባሰቡ የሐማስ አመራሮች ላይ ጥቃት በመሰንዘር የተኩስ አቁም ስምምነት ላይ ለመድረስ የተጀመረውን ጥርጊያ እንቅፋት ደቅናበታለች ተብሏል። ደግሞ በሌላ በኩል ጥቃቱ የተፈጸመባት ኳታር የሐማስና እስራኤል ጦርነት ከተጀመረ ጊዜ አንስቶ ከግብፅና ከአሜሪካ ጋር በመተባበር ሐማስና እስራኤል ወደ ሰላም እንዲመጡ የማግባባትና የማደራደር ጥረቶችን ስታደርግ እንዳልነበረና አሁንም እያደረገች እንዳልቀጠለች ሁሉ ዶሃ የእስራኤል ጥቃት ሰለባ መሆኗ ሌላው ተጨማሪ አመክንዮ ሆኖ ቀርቧል። ይኸው እስራኤል በኳታር የፈጸመችው ጥቃት በታሰበው ልክ የሐማስ ከፍተኛ አመራሮችን ባይገድልም የጋዛውን የሐማስ መሪ ካሊል አልሃያን ልጅና ረዳቱን ጨምሮ 6 ዝቅተኛ አመራሮችን እንዲሁም የኳታርን ፖሊስ ባልደረባ መስዋዕት አድርጓል ተብሏል። እናም እነዚህና ቀደም ሲል የተዘረዘሩት ምክንያቶች የእስራኤልን ጥቃት ከተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ እስከ ገልፍ ሀገራት ትብብር ምክር ቤት እንዲሁም ከቱርክ እስከ ኢራን፣ ከእንግሊዝ እስከ ፈረንሳይ፣ ከሞሪታኒያ እስከ አልጄሪያ፣ ከካዛኪስታን እስከ ባህሬንና የመሳሰሉ ሀገራትና ተቋማት ድረስ በጽኑ የኮነኑት ሆኗል። አንዳንዶቹም በግልጽ እንደ ፈረንሳይና ኢራቅ እንዲሁም የገልፍ ትብብር ምክር ቤት አባል ሀገራት ከኳታር ጎን እንደሚቆሙም በይፋ እየገለጹ ነው። ሀገራቱ እስራኤል በሉዓላዊቷ ኳታር ላይ እንዲሁም ዲፕሎማሲያዊ መፍትሄ እንዲመጣ ጥረቶችን በምታደርገው ዶሃ ላይ ደግሞም የትራምፕን የተኩስ አቁም በይሁንታ ተቀብሎ እየተወያየ በነበረው የሐማስ ቡድን ላይ ጥቃት መሰንዘሯንና ከፍተኛ አመራሮች ባይገደሉም በዝቅተኛ ደረጃ የሚገኙ አመራሮችና አባላት መግደሏ ተገቢነት የሌለው ብቻ ሳይሆን ጸባጫሪነትና ለሰላም ቀናኢ ያለመሆን ነው ሲሉ ኮንነውታል። ይህ በእንዲህ እንዳለ እስራኤል ግን በኳታር ጥቃት መፈጸሟ ትክክል ነው ስትል እየሞገተች ትገኛለች። እንዲያውም የጠቅላይ ሚኒስትር ቤንያሚን ኔታንያሁ ቢሮና የእስራኤሉ መከላከያ ሚኒስትር እስራኤል ካትስ መስሪያ ቤት በጋራ በሰጡት መግለጫ በዶሃ በሐማስ አመራሮች ላይ ያነጣጠረው ዘመቻ ትክክል ነበር ሲል አትቷል። ከዚህ ጋር በተያያዘም ጥቃቱ ትክክለኛ ነው ያለበትን ምክንያት መግለጫው ያስቀመጠ ሲሆን የመጀመሪያው ሰኞ ዕለት በምስራቅ ኢየሩሳሌም 7 ሰዎች የተገደሉበትንና ከ22 ወራት በፊትም ድንገተኛ ጥቃት እንዲከፈትብን ያደረገው ሐማስ በመሆኑ ነው ሲል ገልጿል። እናም የካትዝና የኔታንያሁ ቢሮዎች የጋራ መግለጫ ይህንን መሰል ጥቃቶችን እያቀነባበሩ ሰዎቻችንን የሚገድሉ የሽብር ቡድኑ አባላቶችን በሌላ ሀገር ላይ ቢሆንም immunity ወይም ከጥቃት የመጠበቅ መብት እንዲኖራቸው አልፈቅድም ሲል አትቷል። እነዚህንና መሰል ምክንያቶችን ያስቀመጠው የኔታንያሁ አስተዳደር ጥቃቱ የሰላም ድርድሩን በር የሚዘጋ ነው ለሚለው ትችትም እንዲያውም የሰላም ሂደቱን ከማደናቀፍ ይልቅ የበለጠ የሚያፋጥን ነው ሲል አስተባብሏል። ይህ በእንዲህ እንዳለ የኳታሩ ኢሚር ሼክ ታሚም ኢብን ሐሚድ አልታኒ ሀገራቸው ደህንነቷንና ሉዓላዊነቷን ለማስከበር ሁሉንም እርምጃዎች ትወስዳለች ሲሉ አስታውቀዋል። በአንጻሩ ደግሞ ሼክ ታሚምን በጉዳዩ ላይ ደውለው ያናገሯቸውና እስራኤልም ጥቃቱን እንደምትፈጽም አስቀድማ ያሳወቀቻቸው ፕሬዝደንት ዶናልድ ትራምፕ ይህን መሰሉ የእስራኤል ጥቃት በኳታር ላይ ዳግም እንደማይፈጸም ቃል ገብተውላቸዋል ተብሏል። እናም ጥያቄው ቀጣዩ የኳታርና የሰባት ሀገራት ጥምረት የሆነው ኳታርም አባል የሆነችበት ደግሞም የኳታር ደህንነት ከግምት ገልፍ ሀገራት ደህንነት ተነጥሎ የማይታይ ነው ያለው የገልፍ ትብብር ካውንስልና የኳታር እርምጃ ምን ሊሆን ይችላል? ፕሬዝደንት ዶናልድ ትራምፕስ እስራኤል ያበላሸችውን ግን ደግሞ ጥሩ ተስፋ ሰጥቶ የነበረውን የተኩስ አቁም ድርድር የደረሰበትን ስብራት በምን ጠግነው ሊያስቀጥሉት ይችላሉ የሚለው ይሆናል። ይህንን ዓለም አቀፍ ትንታኔ ስናዘጋጅ አልጀዚራ፣ ሲኤንኤን እንዲሁም ቢቢሲን በዋቢነት ተጠቅመናል።